ምን አዲስ ነገር አለ? እንግዲህ አልቅሰን አልቅሰን ጠግበናል እና ምን አዲስ ነገር አለ?
ጠግበናል። እውነትሽ ነው ማሬ፣ እውነትሽ ነው። ምንም ምንም አዲስ ነገር የለም እባክሽ።
እኔ ቡና እየጠጣሁ ነው። አዲስ ነገር
የምር ተቃጥለናል። ጭርጭር ጭርጭር። እንዴት እኔ አንዳንዴ እኔ ሞኝ በቃ አላውቅም ብቻ።
እኔ በበኩሌ አንድ ነገር
የእሱ ንግግር ነው የእሱ ንግግር እኔ እንጃ አላውቅም። አንቺ
አንድ ነገር ልናገር በዚሁ በመሀል ስለተተዋወቅኳቸው በጣም ደስ ብሎኛል።
እሺ እናቴ አውሪ።
ማለትም የሁለቱ ደጋፊዎች ከሆናችሁ የሌላ የማይመለከት ከሆነ የሌላ የሚመለከት ከሆነ ዝም ብል ይሻለኛል። ግን ስለ ሁለቱ ደጋፊነት ብዙ ጊዜ እኔ አይተሽን በሌላ ስልክ ነው፣ አዱኒያ በሚለው ስልክ ነው የምገባው። ይሄ ደግሞ ሙረቱ ነው የሚለው እና የእነሱ ነገር በጣም በጣም እውነት እኔ እንጃ። እኔ እናቴ ሞታ እንደዚህ አንጀቴን አልበላኝም። ለምን ብትይ እንደ ሴትነት ሴት በመሆኔ በጣም ያዘንኩት፣ በዛም ደግሞ አንድ ትልቅ ተስፋ ሰው ለካ ኢትዮጵያ ውስጥ አለ በማለት ብዙ ተደስተን ነበረ። ምን ተረዳሁኝ? ምን አየው? ኢትዮጵያ ውስጥ አሁንም በኢትዮጵያ ዙሪያ በወጣቶች ላይ የሚደርሰው አደጋና ያለው አይምሮ በሀገርም በውጭም ውስጥ ያለ ነው። እኛ በተለይ እኛ በሰው ሀገር ውስጥ ላለ ነው አንድ ነገር ልንገራችሁ። በጣም በጣም ከነሱ ብዙ የተማርነው ነገር አለ፣ ያየነውም ነገር አለ። ግን በዚህ በ25 ቀን ውስጥ የተደረገው ድርጊት በጣም የሚያስጠላ፣ የሚያስከፋ፣ የሚያሳዝን ድርጊት ነው እና በአብርሃምና በሩታ መሀል የተደረገው ድርጊት እኔ እንደኔ በበኩሌ እንደ ዱንያ ወይም እንደ ምሮቱ ጃራ እንደ እናት ወይም እንደ እህት እንደ ሴትነት በጣም የሚያጠቃኝ ነገር ነው። ለምን ብለሽ ብትይ ማንን ታምኛለሽ ከእንግዲህ በኋላ?
ከባድ
የሚታመን ሰው ጠፋ። ይሄ ደግሞ የሆነው እንዴት ነው ብላችሁ ብትሉኝ ሁላችንም እኮ አስተያየታችን የተለያየ ነው። ሁሉም ሰው አስተያየቱ የተለያየ ነው። ግን በአሁን ባላችሁ እድሜ እኔ ግን ትንሽ ከእናንተ ቀደም እላለሁ። በትዳርም አይቻለሁ። ከሌላም ከሶስትም ከሁለትም ትዳር ገብቼ አይቻለሁ። በዛ እግሬ ላይ ግን እና እንደ ሴትነት ባይ ሩታ በጣም በጣም ነው የተጎዳችው። ይሄን ጉዳት ግን ሩታ እየተናገረችው ነው። نعم افتح ادخل اما ادخل منا قده كل شيء። ሩታ እየተናገረችው ነው። አብርሽ ተው طيب አብርሽ መንገድ ሊሄድ ነው። እችን መልእክት አስተላልፌላችሁ እባካችሁ አድርሱልኝ። ሩታ አብርሽን ተው፣ ምን ዋስትና አለክ? ያኔ አስገድዷት ቪዲዮ ቀርጾ እኔ ማስረጃ አለኝ ብሎ ሲያስፈራራት በነበረበት አብርሽ ሄዶ ፖሊስ ሄዶ ያ ሁላ ከተደረገ በኋላ ሩታና አብርሽ ሰላማቸውን ካገኙ በኋላ በጓደኛ አድርጎ ይቅርታ ብሎ ሲመጣ ሩታ ምንድን ነው ያለችው? ምን ዋስትና አለክ? ድጋሜ ችግር እንዳይፈጥር ምን ዋስትና አለህ ብላ ስትለው ምንድን ነው ያለው አብርሃም? በጓደኞቼ ነው የመጣው። ና تعال يلا قضى كل شيء خلاص تعال قضى رتبه هنا موجود تعال قضى رتبه محمد تعال ادخل رتبه خلاص هيا أنا واقفة هنا አለችው። ስትለው ምንድን ነው ያለው አብርሃም? በጓደኞቼ ነው የመጣው። በጓደኛ የመጣው ነገር ከአንድም ሁለት ጓደኞቼ መጥተው አመኜበት ነው፣ ምንም ችግር አለ። እነዛ ጓደኞቹ ለእርቅ ብለው ዳንኤልን ሲያነጋግሩት ይሄ ህይወቱ ሲበጠበጥ ለምንድን ነው ያልመጡት?
አንድ ጥያቄ፣ አንተ ትላንትና እርቅ እፈልጋለሁ ብለህ ነው እንጂ ይሄን ችግር ልታመጣ አይደለም። እኛ ያስታረቅንህ ለምን እኛን ስማችንን ታጠፋለህ ብለው አንድ የመጣ አላየንም። የለም። አንድ እዛ ላይ point ጻይልኝ። ሁለተኛ ፍቅር ያዘኝ ከዳንኤል ብላ ጽጌ ስትመጣ ይሄ የተጠነሰሰ ብቅል ነው። የተጠነሰሰ ብቅል ነው። ሩታ ተናግራለች። አብርሃም እኔ አሁን እሱ ፊት አልናገርም። የምን ቤት ነህና ነው እሷ አልፈልግም ብሎ ቢላል አንተ የሚያስለቅስክ? የመጀመሪያ point ኡ ነገር የተነሳው እኔ እንዳውም ተው ስለ እኔና ስለ ዳኒ፣ አንተ ከጽጌ ምንድን ያለ ብላ ያቺ ወፍራማ አሁን ነው እንዳውም ስራ የሰጣኝ ብላ ስትለው ምንም ስራ የለም፣ እኔ ሁኔታው አሳዝኖኝ ነው የእናቴ ልጅ፣ እኔ ከትዳሬ ጋር አታጣይ ብሎ መዝጋት ነበረበት። አላለም፣ አለፈ። ውሃ አምጥቶ ሲሰጣት ያቺ ልጅ ጠነሰሰች። አሀ በምን ጎን ነው ሁለቱም መበተን ያለ ነው? በዚህ ነው። አብርሃም የዋህነቱ አንስቶ ለጽጌ ውሃ ሲያጠጣት ሲያዝናናት ከቤት ሲወጣ ሩታ ምንም የምታውቀው ነገር የለም። አንደኛ ሩታና አብርሽ በዚህ ጥርጣሬ ውስጥ ያለችው ያኔ እኔ ከፍቶኛል ና ብላ እስከ 7 ሰዓት እራት አብረው በልተው መጠጥ ያንን ወይን ያጠጣችው ጊዜ ቪዲዮ ቀርጸዋለች አብርሃምን። አብርሃምን ቪዲዮ ቀርጻ ልካበታለች። ይሄንን ከላኩብክ ትዳርክ እንደሚበተን እወቅ ብለዋለች። ያንን አብርሃም ጠርጎታል። እዚህ ጋር point ያዙልኝ። እቺ ልጅ ልትቃጠልና ልትናደድበት የቻለችው ያ ሆኖ እያለ እርቅ ተብሎ የላይ ላይ እርቅ አይደለም፣ ስር የሰደደ በምን ለመንቀል የፈለጉበት ሩታ ካላብርሽ ምንም እንደማትሰማ ምንም እንደማትነቃነቅ በምን አወቁ? ሁለታቸው ስምምነት ስላለ ስለሚወያዩ። ምን ተደረገ? ምን ተደረገ? ጽጌ የአብርሃም ውሃ ሲያጠጣት ሲያዝናናት ምን ሲል ያ ደካማ ጎኑ ጽጌ ገባች እንደ መንሸላሊት። ያን ስገባ ጽጌና አብርሃም የሚሽከረከሩበት ቦታ ያቺ የዳኒ ገንዘብ ተቀባይዋ እየቀረጸች ሩታን ያንን አሳበደቻት። Okay፣ አሳበደችው ሆነ። 3 ቀን ቤቷ ተመልሳ ስትቀመጥ አብርሃም ስልክ አያነሳላት፣ ስደውልለት ስትጽፍለትም አይመልስላትም። የመጨረሻ እሽ ጠላ ጠላ ባጢ ምን አደረገ አብርሃም? ለሩታ ጆሮ አልሰጣትም፣ አላዳምጥም። ያለው ሁኔታ ሳያዳምጣት ወይም እሷ 3 ቀን ቤት ተመልሳ ተቀምጣ ስትጠብቀው እሱ ምንድን ነው ያደረገው? 2 ቀን ከተማ ውስጥ ተሽከረከረ። በሶስተኛ ቡታጀራ ሄደ። ቡታጀራ ሲሄድ እየደወሉ እነ ዳኒ ቤቱን ጥለሽ ውጪ ነይ እኛ ጋ ብለው ሲጨቀጭቋት ሁሉን ነገር እርግፍ አድርጌ መሄድ አልችልም እንደዚህ የለፋውበት ነው ብላ ስትል አብርሃም የዛኑ ሰዓት ተመልሶ መምጣት ነበረበት። አልመጣም። ወይ በስልክ በትክክል አላዋራትም። እቺ ልጅ ምን ትሆን? ሁላችንም ሴት ነን እኮ። ሴት ያላት ሴት እንደ ጡት ነው አይምሯ የሚንጠለጠለው። ያን አብርሃም ሳያረጋግጣት ያለውን ችግር በደንብ ሳያስረዳት ምንድን ያደረገው? ከሷ ጋር ቡታጀራ መዝናናቱን ጀመረ። እሺ ሲዝናና አልቤርጎ ክፍል ና ከኔ ጋር ተኛ ብላ ቪዲዮ ቀርጻ ስትለቅ ይቺ ልጅ ድሮም ተናዳ እሳት የቀጠቀጣጠለ ነው። በእሳት ላይ ጋዝ ሲጨመር ምንድን ነው የሚሆነው? የባሰ። እሺ ለምንድን ነው በዛን ሰዓት ያልመጣው?
አብርሃም በዛን ሰዓት ያልመጣው ለምንድን ነው? አልመጣም። አብርሃም በዛን ሰዓት ከፍቅር ጋር ስር የሰደደ ሀሰን የሚባል አይታችኋል፣ ቪዲዮንም አይታችኋል። ይሄ ነው ይሄ ነው አይደለም። ሀሰን ይሄ እጅ አለበት፣ ለምለም ይሄ እጅ አለበት። በኋላ ትመጡበት አላችሁ ይሄን ነገር። ለምለም የእሱ ወንድም ለምለም የቲምቢ ይሄ እጅ አለበት። ይሄን ነገር ምንድን ያደረጉት? ፍቅር ጠሊ ጠሊ ኩለ ስሬራት ጠሊ ጠሊ ሸንጣ
የምር ምን ይሻላል?
እና ይሄን ነገር የቲምቢም አለችበት፣ የተለያዩ ሰዎች እጃቸው አለበት። ምን አደረጉ? ፍቅርና አብርሃምንም አገናኙ። በዛ ላይ ሀሰን አጠገቡ ቁጭ ብሎ ሲጠቅሰው በጆሮ ሲያንሸኳሽክለት የነበረው ትንሽ አልቆየም፣ ጠቀሳት። አይታችኋል፣ ቪዲዮ ላይ ጠቀሳት። ያ ቪዲዮ ተለቀቀ። በእሳት ላይ እሳት ሆነች ይቺ ልጅ። ትንሽ አልተቀመጠም። እንግዲህ በሶስተኛው ቀን ነው በአራተኛው ቀን ነው አዲስ አበባ የመጣው። ይቺ ልጅ እንግዲህ ያ ቤት ሄዳ ያ ሁላ ተደርጎ ያ ሁላ ዳኒም የሚመርዛት ነገር አለ፣ ሰምታችኋል። ከፍቅር ተከታትሎ የሚያስነሳ የሚያመጣ ቪዲዮ ሌላ፣ ከጽጌ የሚያመጣላት ቪዲዮ ሌላ፣ እሱ ደግሞ እሷ ጋር ሆኖ የሚያወራው ሌላ። እዛ የሚደረገው ደግሞ ተደረገም አልተደረገም ጽጌ አብርሽ የምታደርሰው ሌላ። ገባችሁ? አሁን ይሄ ነገር ተስፋፍቶ ተስፋፍቶ በትንሹ ሳይቋጩት አብርሃም ስለሚናደድ ስለሚወዳት እሷም ስለምትወደው ይሄ ሁለታቸው እየተፋቀሩ የሚለዩበት ነገር ለሁላችንም ጸጸት ነው፣ ለሁላችንም audience ጸጸት ነው። ሆኖ አብርሃም ወደ ራሱ ተመልሶ ይሄ ነገር ለካ እኔን እየተጫወቱብኝ ነው፣ እሷም ነግራኝ ነበረ፣ እኔ አላወኩኝም። በሴትነቷ አቅም አብርሃም ተው ብለዋለች፣ ግን አብርሃም አልሰማም። አሁንም ደግሞ ዞሮ ዞሮ ምንድን ነው ያደረገው? ነገሩን ልንገር።
በጣም ነው ተጨማለቀ እንጂ።
ቆይ ቆይ፣ ነገሩ ምንድን ነው የሆነው ታውቂያለሽ? ከጽጌ ጋር ቢሆን ከጽጌ ጋር ቢሆን ነገሩ ከዚህ የባሰ እስከ እስር ይደራረሳሉ። ሄዶ ምንድን ነው ያደረገው? ፍቅርን አመጣት። ገባቸው? ፍቅርን አመጣት። ፍቅር ደግሞ እንድትገባ እዚህ ውስጥ የማን እጅ ነው ያለው? የለምለም የቲምቢ እጅ አለበት፣ የሐሰን እጅ አለበት፣ የዛ የወንድሙ እጅ አለበት፣ ያጎቱ ልጅ ማለት ነው። እነዚህ ሰዎች እጃቸው ባይኖርበት ለምን ወጥተው ያልተናገሩት? የቲምቢ ትዝ የሚላችሁ ከሆነ ተዋደዱ ሰው አይጋባም ስትል ነበረ። ብዙ ጊዜ ስትናገር
ያተንቤ ሩታን አትፈልግም አበደን። ለምን እንደሆነ አላውቅም። ሁሌ ጥያቄ ሆነኝ ነገር ነው።
እኔ
ማለት ከዚህ በፊት አብርሽና ፍቅር ለመስታረቅ ብዙ ነገር ታግላለች እያሉ ነው። ይሄ ነገሩም ብዙ ነገር አለ ብቻ በውስጥ የሚወሩ ልጆች።
طيب بنسحبه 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 خلي بنسحبه.
አሁን ማን ነው?
خلي بنسحبه.
አሁን እኮ የተጎዳ የራሱ ነው።
የትንቢ
ሁሉም የራሱ ይኖራሉ።
አውሪታ ልትወጣ ነው እሷ።
የቲምቢ የማትፈልጋት ለምንድን ነው? ከነሱ ኋላ ጀምረው የት ነው ያሉት? ማየት የምትችዩ ነገር አንደኛ ነገር ደግሞ እነ የቲምቢ የማንኛውም የቡታጀራ ኢትዮበሮች ያላደረጉትን ሩታና አብርሃም አድርገዋል። ስንቶቹን ከሌብነት አቁመዋል። ስንቶቹን ከመንዘላዘል አቁመዋል። ስንቶቹን ሰርተው እንዲጠቀሙ ማን እንዲሆኑ አድርገዋል። ማን ለማን እንደ መረዳዳት እንደሚቻል አሳይታለች ሩታ። ስለዚህ ሩታ ደግሞ የቲምቢ እንደምትፈልገው ብትሆንልሃት የቲምቢ አትጠላትም። ሩታ የቲምቢን አትጠላትም። የቲምቢና ሩታ መሀል ያለው ጸብ ምንድን ነው? አንድ ላይ ቢሆኑ አብርሃም ከነሱ ያልፋል፣ ያድጋሉ፣ ብዙ የተለያየ ነገር ይፈጥራሉ። በዛ የተነሳ ምን ማድረግ አለባቸው?
ለማለያየት ያንን ወጥመድ መስራት አለባቸው። ዞረም ወጣም ወረደ ዳንኤልም ለራሱ ቢያድረግ ቢፈልግ ራሱ ዳንኤል ብዙ ጊዜ የሚናገረው እኔ ከአብርሃም ጋር አልፈልግም እንድትሆኑ ላያትም አልፈልግም የሚለው የማን እጅ አለ? ይሄ ከኋላ ወጣም ወረደ ይሄ ስራ ይሄ ሴራ የትንቢ ያለችበት ቶፊቅ ራሱ ሳይኖርበት አይቀርም። ይሄ ነገር ወጥመድ ጽጌ ተከፍሏት ነው። ይሄን ሁላ አብርሃም ከራሱ አላወቅም። አሁን ደግሞ ፍቅርም ብሎ ወደ ፍቅር ቢሄድ ፍቅር ደግሞ ሌላም ወንድ መጥቷል። የልጁ አባት ነው ተብሎ ትላንትና ነው በቀደም ዕለት አይቻለሁ። ፉአድ የልጁ አባት ነው የሚባለው ሁለት ተያይዞ ነገር ነው። አብርሃምና ፉአድ ጉዳት ተደራርሰዋል። ገና ሽማግሌ አልገባም። ገና እርቅ የለም። ምን እንደሚመጣ ምን እንደሚደራረጉ አናቅም። ዛሬ ትላንትና ማታ ምንድን ነው የተናገረችው? ባልና ሚስት መሀል በጓዳ የምናወራውን ነው መንገድ ላይ ወጥቶ የተናገረው። ባሏ ቢሆን ባለትዳር ከሆነች ፍቅረኛዋ ትክክለኛ እሱ ለሷ ያልሆነው ነገር የለውም፣ እናውቃለን። ክብር ቢኖራት ኖሮ እኔ ወደዋለሁ አፈቅረዋለሁ እንዴት ትለዋለች? አንድ እሱ ወደ ደም የሚጎትት ይሆናል። ነገ ይሄ ልጅ ተሽሎት ምን ሊያመጣ ምን ሊያደርግ በአብርሃም ላይ አናውቅም። አብርሃም ደግሞ ፍቅርን አሁን እንደ post guard ያደርጋታል እንጂ ከፍቅር ምንም ጉዳይ የለውም። እኔ እምፈራው ያቺ ከቡታጅራ ያመጣትን ልጅ
እንደ እቤት ተከራይቷል።
እቤት እህት አክስቷ ቤት ነች። አክስቷ ቤት ነች።
እሷን ደግሞ እንዳትጠራጠሩ ማለት ነው። በጣም አብሮ ያደጉት ጓደኞች ናቸው። እነ ፖቻ ምናምን እነሱ ናቸው።
እሷ ደግሞ ነገር ያለበት ምንድን ነው? እሷ ከዛ ከነ እጅ አለ እጅ ያለበት ምንድን ነው? ለፍቅር እንድትሆን ፍቅር በዛ እንዲጣመዱ ይሄ የተበጠበጠ ሚጥሚጣ ነው። ወጣም ወረደ አብርሃምን ሩታ ተሳካላቸው ያደረጉት ግን ገና ነው። ገና እንግዲህ ያው መለያየታቸው ቀለበቷ እጇ ላይ ነው ያለው፣ አላወለቀችም።
አሁን እቺ ልጅ ይሄ ሁሉ ይገባታል? ለምንድን ነው ይሄ ያደረገችው?
አይገባል Audience ኦች የእሱም የእሷም audience ኦች የሆን ነው።